ሰላም ጤና ይስጥልኝ። እንደምን አላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሀገራችን ኢትዮጵያ በአሁኑ ሰዓት ያለችበት ሁኔታ በጣም የሚያሳዝን ሁኔታ ነው። ምክንያቱም የብዙ ሰዎች ደም በምድሪቱ ላይ እየፈሰሰ ነው። ሰዎች እየሞቱ ነው ያለው። ያ ደግሞ በጣም ያሳዝናል። እኛ ክርስቲያኖች የሚጠበቅብን አንድ ትልቅ ነገር አለ። እሱም ለሀገራችን ለምድራችን መጸለይ አለብን። እንግዲህ ዛሬ ይዤላችሁ የመጣሁት Apostle ይዲዲያ ጳውሎስ በፌስቡክ ገጹ ላይ ኢትዮጵያን በተመለከተ ያስተላለፈውን መልእክት ይሆናል። አብራችሁኝ ሁኑ። በጣም ለመወዳችሁና ለማከብራችሁ የኢትዮጵያ ልጆችና ፖለቲከኞች በሙሉ መልእክት አለኝ። እኔ እንደሚታወቀው ፖለቲከኛ አይደለሁም፣ የወንጌል ሰባኪና አስተማሪ እንጂ። ነገር ግን በምድሪቱ ላይ የሚፈጠረውን ነገር እያየሁና እየሰማሁ ጥግ ቆሜ ምን አገባኝ ማለት ግን አልችልም። ምክንያቱም ስለሚያገባኝ ሰው ወዳድና አክባሪ የሆኑት የኢትዮጵያ ተወላጆች ለሰላምና ለዲሞክራሲ ምን ያክል ዋጋ እንደከፈላችሁ በደንብ ጠንቅቄ ያውቃለሁ። ሁል ጊዜ የመልካም ዕድል ሰጭ ባለቤት እግዚአብሔር ነው። መልካም ዕድልና ጊዜን በጊዜው የሚሰጠው እርሱ ብቻ ነው። የተሰጠንን ዕድልና ጊዜ መጠቀም ግን የእኛ ድርሻና ኃላፊነት ነው። በብዙ ዋጋ መክፈል የመጣውን ትልቅ ዕድልና ጊዜ ግን በአግባቡና በፍቅር መጠቀም አለባችሁ። ምክንያቱም እግዚአብሔር አምላክ ለአዳምና ለሔዋን ኤደን ገነትን ከፈጠረ በኋላ ጠብቃት፣ ተንከባከባት ነው ያለው። እግዚአብሔር የሰጠንን ጊዜና ዕድል በአግባቡ መጠበቅና መጠቀም እንዲሁም መንከባከብ አለብን። የእኛ ድርሻና ኃላፊነት ስለሆነ ትንሽና ትልቅ ችግር በተፈጠረ ቁጥር ክቡር የሆነው የሰው ልጅ ሕይወት በከንቱ ማለፍ የለበትም። ምክንያቱም ሰው በሰውነቱ ክቡር ስለሆነ መከበር አለበት። ነገር ግን ችግሮች ሲፈጠሩ የተፈጠሩትን ችግሮች በአግባቡና ስርዓት ባለው መንገድ በፍቅር ችግሮችን መፍታት አለብን። ባለንበት ክፍለ ዘመን የችግሮች መፍትሄ ጥላቻና ጥይት፣ ዱላና ሌላ ነገሮች በጭራሽ መፍትሄ መሆን የለባቸውም። ምክንያቱም እነዚህን ነገሮች እስከ ዛሬ ድረስ መፍትሄ አልሰጡንም፣ ሊሰጡንም አይችሉም። ለሚመጣብን አዲስ ትውልድ ይህንን ማስተማር የለብንም። ፍቅርን እንጂ፣ አንድነትን እንጂ፣ ሰላምን እንጂ፣ የሐሳብንና የጥበብን ብልጫ እንጂ። ስለዚህ ከተወደዱና ከተከበሩ የኢትዮጵያ አባቶችና እናቶች የተወለዳችሁ ውድ ኢትዮጵያውያን ልጆች እና ፖለቲከኞች እባካችሁ እግዚአብሔር አምላክ የሰጣችሁን እድልና ጊዜ በአግባቡና በስርዓቱ ተጠቀሙ። አሁን በምድራችን በኢትዮጵያ የመጣው ለውጥ በብዙ የኢትዮጵያ ልጆች ዋጋ መከፈል የመጣ እድልና እድል ስለሆነ በአግባቡ መጠቀም አለባችሁ። እግዚአብሔርም ደግሞ የሰጠንን እድል በአግባቡ ካልተጠቀምን ይወስድብናል። ቅዱስ ቃሉ እንዲህ ይላል፣ ይሁዳም ለዚህ አገልግሎት ታድሎ ነበር ይላል፣ ስላልተጠቀመበት ግን ከእርሱ ተወስዶበታል ይላል። እግዚአብሔር ሳይሆን የወሰደበት ይሁዳ ራሱ ነው የተሰጠውን እድል ያበላሸው። ስለዚህ እባካችሁ መልእክቴ ትኩረት የሰጠንን ጊዜና እድል በአግባቡና በስርዓቱ እንጠቀም እላለሁ። አመሰግናለሁ። እግዚአብሔር ኢትዮጵያንና ሕዝቧን ይባርክ። ወንድማችሁ ሐዋርያው ይዲዲያ ጳውሎስ ለእግዚአብሔር የሚሳነው ነገር የለምና። በአዲስ አበባ ቤዛ ኢንተርናሽናል ቤተ ክርስቲያን በፍቅርና በቃል እውቀት እንዲሁም ደግሞ በመንፈስ ቅዱስ ኃይል ታጥቆ ወደ ሰማይ ጠቋሚ መዝሙሮችን በመዘመር ለብዙ ቅዱሳን መታነጽ ምክንያት የሆነው ወንድማችን እጹብ ድንቅ ማርቆስ በሚኒሶታ የመዝሙር ኮንሰርት አዘጋጅቷል። ገብቶኛል የተሰኘው ይህ የመዝሙር ኮንሰርት የፊታችን November 2 ለፍቅርና ለህብረት እንንቃ በሚል ርዕስ ነው የተዘጋጀው። በሚኒሶታና አካባቢው የምትገኙ ቅዱሳን በዚህ የመዝሙር ኮንሰርት ላይ እንድትገኙ ዘማሪ እጹብ ድንቅና የቤተ ክርስቲያኒቱ አገልጋዮች ይጋብዛሉ።
ምድር መረገጫ ሰማይ ዙፋንነ፣ በነገሮች ሁሉ የሚመስል ማነው?
ሰላም ሰላም፣ እንኳን ወደ ንስር ክርስቲያን አምልኮ ማዕከል ዓለም አቀፍ በሰላም መጣችሁ። ፓስተር ስለሺ ክንፉ እባላለሁ። በፊት ለፊታችን በአይነቱ በጣም ልዩ የሆነ ኮንሰርት በወንድማችን በእጹብ ድንቅ ሊዘጋጅና ቤተክርስቲያናችን ሊስተናገድ ባለው ኮንሰርት ላይ ልንጋብዛችሁ ነው እዚህ ያለ ነው።
በዘማሪ እጹብ ድንቅ ማርቆስ የተዘጋጀ ልዩ የመዝሙር ኮንሰርት ነው። በዚሁ ስፍራ ላይ ተገኝታችሁ የእግዚአብሔርን በረከት እንድትካፈሉ እንጋብዛችኋለን።
ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ በሚኔሶታ የምትኖሩ ቅዱሳን በሙሉ፣ እኔ ዘማሪ እጹብ ድንቅ ነኝ።
የምናደርገው ገብቶኛል የሚል የመዝሙር ኮንሰርት አለ። November 2nd 6 ሰዓት ላይ የሚሆን ነው።
በቅርብ ያላችሁ፣ በአካባቢ ያላችሁ ሁላችሁ መጥታችሁ በዚህ አስገራሚ ፕሮግራም
እንድትመጡ የእግዚአብሔርን ጸጋ እንድንካፈል ጋብዛችኋለሁ። ሌሎችንም እንድትጠሩ፣ ያልዳኑ ሰዎችን እንድትጋብዙ በእግዚአብሔር ፍቅር እናበረታታችኋለን።
በዚያ ቀን ዘመድ ወዳጆቻችሁን ጋብዛችሁ ተገኙ። ስፍራው በንስር አምልኮ ማዕከል ነው።
እና በዛ እንድትገኙ በአክብሮት እንጋብዞታለን። እግዚአብሔር ይባርክዎት።
እግዚአብሔር ይባርካችሁ።
ጌታ ይባርካችሁ።
የጌታ ጸጋና ሰላም ይብዛላችሁ። እንገናኛለን።
ጸንቶ ባመኑት እምነት ላይ መቆም፣ ጸንቶ እውነትን መያዝ፣ ጸንቶ አንድ ነገር ላይ መቆም ከአንድ አማኝ፣ መጽሐፍ ቅዱስን በአብ በወልድ በመንፈስ ቅዱስ አምናለሁ ከሚል ከአንድ አማኝ ይጠበቃል። Peace maker ኦች ነን እኛ። መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 5 የሚናገረው ቃል አለ። የሚያስታርቁ ብፁዓን ናቸው። የኔ ተልእኮ ማስታረቅ ነው። በጸሎት ማስታረቅ ነው። በሚዲያ ማስታረቅ ነው እንጂ ጸብ መዝራት፣ ማጋጨት፣ የባሰ እሳትን ማንደድ የኔ ስራ አይደለም። አልተሰጠኝም። ያ አማኝ ከሆንክ የምትወግነው የምትቆመው ከእግዚአብሔር ጋር ብቻ ነው። ከእግዚአብሔር ጋር ስትቆም እግዚአብሔር አድርግ የሚልህን፣ ተናገር የሚልህን፣ ስራ የሚልህን ነው የምትሰራው። For example, አንድ ሀዘንተኛ ሰው ቤት ብትገቡ፣ ያዘነ ሰው፣ ልቡ የተሰበረበት ሰው ቤት ብትገቡ ምን እንደምታደርጉት? ሀዘኑን more የሚቀሰቅሰውን ነገር ነው ወይስ ለማጽናናት ነው ሙከራ የምታደርጉት? ከኛ የሚጠበቀው የሰዎችን ልብ መስበር፣ የሰዎችን ልብ ማውረድ፣ ተስፋ ማስቆረጥ ሳይሆን እኔ ይነጋል ብዬ አምናለሁ። ይነጋል ብለው ከሚያምኑት መካከል ነኝ። ይሄ ያለው condition ያልፋል ብለው ከሚያምኑት ወገን ነኝ እኔ። ማስታረቅ እየተቻለ፣ ማብረድ እየተቻለ፣ በጣም ቀላሉ ነገር ምን ታውቃላችሁ? እሳት መለኮስ ነው፣ ማቃጠል ነው። በጣም ቀላል ነው፣ easy ነው። ለማፍረስ በጣም ቀላል ነው። ለማቃጠል በጣም ቀላል ነው። ለማጋጨት በጣም ቀላል ነው። ለመግደል በጣም ቀላል ነው። ማዳን ነው ከባድ፣ ማትረፍ ነው ከባድ። ስለዚህ እየነደደ እየተንቀለቀለ ያለው እሳት ላይ የኔ ድርሻ ምንድን ነው? እንደ አማኝ እኔ አማኝ ነኝ። እኔ ክርስቶስን ነው የምከተለው። የክርስቶስ ተከታይ ከሆንኩኝ ደግሞ ክርስቶስ ምንድን ነው የሚለው? አንድ ነገር ልንገራችሁ። ልባችሁ አይታወክ የተባለው condition ጠብቃችሁ የሆነ ጥሩ atmosphere ሲመጣ ጠብቃችሁ ልባችሁ ይሙቅ ማለት አይደለም። ልባችሁ አይታወክ ማለት problem ኦች በተፈጠሩ ሰዓት ላይ፣ ድቅድቅ ጨለማ ውስጥ በገባንበት ሰዓት ላይ የዛን ጊዜም ልባችሁ በእኔ ላይ ይታመን ነው። I know ለብዙዎቻችሁ በጣም ከባድ ነው። በዚህ ሰዓት ይህንን መልእክት መስማት በጣም boring ሁሉ ነው። Because ሌሎች ሚዲያዎች አሉ፣ በጣም የሚያራግቡ፣ የሚያጋጩ፣ በጣም ብዙ ነገር የሚደረግበት ሚዲያዎች አሉ። የሚደረገው ነገር ምንድን ነው? እንዴት አድርገን በመንገድ ላይ እየሄድኩኝ የገጠመኝን ልንገራችሁ። እኔ አሁን ከአንድ ሰዓት በፊት የገጠመኝን ልንገራችሁ። እየነዳሁኝ በቦሌ በኩል አድርጋችሁ በአቋራጭ ወደ ደብረ ዘይት የሚያስወጣ አስፋልት ጋር የሚያገናኛችሁ መንገድ አለ። እዛ ቦታ ላይ ተዘግቷል መንገድ። በአይን ያየሁትን ነው ደርሼ የምነግራችሁ። የታጠቁ መኪና ላይ የተቀመጡ የመንግስት ጠባቂዎች አካሎች አሉ። እኔ ስደርስ ደርሼ ግን መኪናን አቁሜ ወረድኩኝ። አያችሁ፣ ወርጄ ከኔ የሚጠበቀውን ነገር እንደ አማኝ ምን መናገር እንዳለብኝ ተናግሬ ነገ የምትጸጸቱበትን፣ ነገ በሕይወታችሁ ላይ፣ በቤተሰባችሁ ላይ፣ በእናንተ በግል ሕይወታችሁ ላይ የሚደርሰውን ነገር ያን ነገር በማሰብ ከምንም ነገር ራሳችሁን ጠብቁ ብዬ ሰምተውኝ መኪናን አዙሬ ተመልሼ ሄጃለሁ። Peace maker ለመሆን መክፈል የሚገባን፣ መሄድ የሚገባን፣ መክፈል የሚገባችን ዋጋ ለመክፈል መዘጋጀት አለብን። This time አማኞች፣ ክርስቲያኖች፣ ያም ደግሞ ምንድነው? ጸሎት፣ ጥላቻን ማስወገድ፣ ቂምን ማስወገድ፣ መራራነትን ማስወገድ፣ ንቀትን ማስወገድ፣ የሚያደርጉትን መልሶ ላለማድረግ መታገል። አያችሁ፣ የሚያደርጉባችሁን ነገር መልሳችሁ ላለማድረግ መጨከን። This is right time። እየነጋ ብለን ተስፋ ነው የምናደርገው። እኔ አሁንም ቢሆን የሚታይ እየነጋ ነው፣ እየጨለመብን አይደለም። ብሩህ ቀን እየመጣ ነው። የመንግስት አካላትም እዚህ ውስጥ ሆናችሁ የምትሰሙኝ ካላችሁ፣ የሀገር መሪዎች፣ የቤተ ክርስቲያን መሪዎች፣ ይህን መልእክቴን የምትሰሙ ሰዎች በአጠቃላይ ስለ ሰላም የሚከፈለውን ዋጋ ጥግ ድረስ ለመክፈል እስከ ጥግ ሄደን ማለት ነው። እስከ ጥግ ሂዱበት፣ እስከ ጥግ ድረስ። ደም ሳይፈስ ስርየት የለም ተብሎ ደም አንዴ ፈሷል። የሰው ደም አይፍሰስ። ኢየሱስ በመስቀል ላይ ደሙን አፍሶ ጨርሷል። በምህረት፣ በይቅርታ፣ በመተሳሰብ ሚዲያ ላይ በተቻለን መጠን ስለ እርቅ፣ ስለ ሰላም በመጮህ ይህንን አድርጉ። ነገም ቢሆን ስትነሱም በተቻለ መጠን ይህን እያደረጋችሁ ያላችሁ ሰዎች ደግሞ appreciate አደርጋችኋለሁ። የሰላም ሰዎች ነን፣ የእርቅ ሰዎች ነን። የሚከፈለውን ዋጋ ሁሉ ለዚህ ለመክፈል እኔ ዝግጁ ነኝ። የእግዚአብሔር ቃል የሚለው የሚያስተራርቁ ብፁዓን ናቸው፣ መንግስተ ሰማይ የእነሱ ናት ይላል። ወደ እግዚአብሔር መንግስት የመግባት ፕላን ካላችሁ የማስታረቅ responsibility አለባችሁ፣ ኃላፊነት አለብሽ። በምንድን ነው የምታስታርቁት? በስልኮቻችሁ። የሰለጠነ ዘመን ላይ ያለ ነው። ሚዲያ መጠቀም ትችላላችሁ። አይምሰሏችሁ። ያነባሉ፣ ያነባሉ፣ ያገኟ ለማስታረቅ ዋጋ ክፈሉ። ሰው ለማዳን ዋጋ እንክፈል። ከዛ በተረፈ ማምነው ነገር ምንድን ነው? የነጋልን ይሄ እየበራ ያለው ቀን ይጨልማል ብዬ አላምንም በፍጹም። እግዚአብሔር አምላክ ለኢትዮጵያ ያመጣውን ድል፣ ለኢትዮጵያ ያመጣውን ክብር፣ ለኢትዮጵያ ያመጣውን ሰላም ይቀለበሳል ብዬ አላምንም። እግዚአብሔር ሰላምን ያመጣል፣ እረፍትን፣ እርቅን ያደርጋል።